እንደምን ዋላችሁ። በጣም ድንቅ የሆነ ነገር የተሰራና የተደረገ አስደሳች ሆኖ ለእኔ ስለታየ እስቲ ዛሬ በዚህ በሚያስደስተን ነጥብ ላይ እንነጋገር፣ እንወያይ። ያለ መስዋዕትነት ድል የለም። በቀላል መስዋዕትነት ከባድ ድል ተጎናጽፈናል። ዓለም ሲረባረብበት፣ ታላላቅ ሀያላን አስከትሎ ሲረባረቡብን እጅግ በጣም በሚያስደንቅ ሁኔታ ሽፍታን ለመደምሰስ መብቃታችን በጣም ነው ደስ ያለን። ምክንያቱም ሽፍታ ሽፍታ ነው። ለሽፍታ ክብር የለም። ኳስ ሜዳ ገብቶ ሰው እንኳን ኳስ ሲጠልዝ ባሸነፈው ላይ ጥሩ 1 ነጥብ ወይ 2 ነጥብ ያገኘውን በመደገፍ ይደሰት የለም እንዴ? ሽፍታ እንግዲህ የሰው ነፍስ የሚያጠፋ፣ የሰው ንብረት የሚዘርፍ፣ እንደዚሁም ሰላምን የሚነሳ ሽፍታን በአጭር ጊዜ ውስጥ ሲደነፋ የነበረውን አንገት ማስደፋት የሚያስደስት ነገር ነው። ከዚህ የበለጠ ምን ደስታ አለ? ሀገር ማለት እንዲህ ነው። መንግስት ማለትም ኢትዮጵያ ሆነ መንግስት ያላት ሀገር ስለመሆኗ እርግጠኛ በመሆኔ እጅግ በጣም ነው የረካሁት። ለ27 ዓመት ሳዝን ነበረ፣ ስሰደድ ነበረ፣ ስሰቃይ ነበረ፣ ስታገል ነበረ። አሁን ግን ከአልጋ ወርጄ መሬት ላይ 17 ዓመት ብተኛም፣ 14 ዓመት ብተኛም ደስ ብሎኛል። እንኳን ተኛሁ ብያለሁ። ወንድ ልጅ ተገኘና ሽፍታ ተደመሰሰ። እንኳን ደስ አላችሁ። እኔም ደስ ስላለኝ ነው የምናገረው። ስለ ሽፍታ አንድ ነገር ልንገራችሁ። ሽፍታ ምንጊዜም ሽፍታ ነው። ሽፍታ ልብ የለውም። ጊዜያዊ ድል ሊኖረው ይችላል። ዘርፎ ስለሚበላ፣ ደካማዎችን እያሳደደ ገሎ ስለሚጠቀም ሽፍታ በጊዜያዊ ድል ሊደነፋ ይችላል። የሽፍታ ቤተሰቦችም ሊዝናኑ ይችላሉ። በኋላ ግን ደስታቸው ወደ ሀዘን ሲለወጥ ደግሞ በቀላሉ በትንሽ ነገር ነው። ረዥም ዓመትም ሳይፈጅ፣ ረጅም ወራትንም ሳይፈጅ በቀናት ውስጥ ነው የሽፍታ መደምሰስ ብስራት የሚነገረው። መንግስት መቼም በየትኛውም ዓለም ላይ መንግስት መንግስት ነው። በመንግስት ኃይል የማይደመሰስ ነገር የለም። በመንግስት ኃይል የማይደመሰስ ነገር የለም። ህዝብ መንግስትን ይመሰርታል። መንግስት ህዝብን ኃይል የህዝብን ውስጣዊ ችግሩን ተመልክቶ በህዝብ ላይ የመጣውን ይደመስሳል። መንግስት ባለው ኃይል ባለው አቅሙ ሁሉ ተጠቅሞ ይደመስሳል። እኔ አንድ የሽፍታ ታሪክ የማስታውሰው አለ። በልጅነቴ እኔ ባደግኩበት እና በተወለድኩበት ቦታ፣ እኔ በኢትዮጵያ ውስጥ ነው ያደግኩት፣ ኢትዮጵያ ውስጥ ነው የተወለድኩት። ኢትዮጵያዊ ነኝ። ዘሬም ኢትዮጵያኖች፣ ሀገሬም ኢትዮጵያ ነች። ቤተሰብም ልጄም ሚስትም ኢትዮጵያ ነች። ስለዚህ ኢትዮጵያን እንደምወዳት በኢትዮጵያ ውስጥ የተከሰቱ ድርጊቶችን አንድ በአንድ በአቅሜ እይዛለሁ። ስለዚህ ሁለት ሽፍቶች ነበሩ እኔ ባለሁበት ቦታ ላይ። ሽፍታ ነው የሚባለው፣ ሽፍታ እና ሁለት ሽፍቶች በተወለድኩበት ጠቅላይ ግዛት ውስጥ፣ ጠቅላይ ግዛቱ አራት አውራጃና አንድ ልዩ አውራጃ ተብሎ በፌዴራል መንግስት፣ ፌዴራል መንግስት ሳይሆን በዛውን ጊዜ በሚጠራው ቀጥታውን ከመንግስት ምክር ቤት ወይም ከመንግስት ከዋናው ከማዕከላዊ መንግስት መመሪያ የሚያገኝ አውራጃ እንዳለ፣ እነዛን ሁሉ ዞሮ የህዝብ ንብረት የሚዘርፍ፣ የሚገል፣ የሚቀማ፣ ያሻውን የሚያደርግ፣ ቤቱ ገብቶ አምጣ ይህን ብሎ የሚወስድ ሽፍታ ነበረ። ይህ ሽፍታ እኔ ልጅ ሆኜ ሳለሁ ስድስት ጎራሽ ባትሪ አለ። ያን ስድስት ጎራሽ ባትሪ ከሩቅ በአባቴ ቤት፣ ያው የአገር ቤት መዝጊያው ጭራሮ ነው። ተግ አድርጎ ባትሪውን ቤት ውስጥ በሚለቅበት ጊዜ እኛ በየግድግዳው ስር፣ በየጥሻው፣ በተለያዩ ቦታዎች ላይ የተኛን በረገግን። ማብራት፣ ከባድ ማብራት ቤት ውስጥ እሳት እንደተለኮሰና እሳት እንደታየ ሆኖ ሲበራ ደንግጠን ስንነቃነቅ አባታችን "ተኙ፣ ተኙ፣ አይዟችሁ ተኙ" ይልና "ደኜ በልጆቼ ላይ ምን ነው?" አለ። "አይ በርን ክፈት፣ በሩን ክፈት፣ ይዘን የመጣነው አርደን በልተን ልንሄድ ነው አንተ ቤት የመጣነው" አሉ። እንግዲህ ከውጭ ሌሎች ሰዎች ሊኖሩ ስለሚችሉ እኔንም ልጆቼንም ሳትረብሹ አርዳችሁ ብሉ ሲባል ጀሌዎች ውጪ ተቀምጦ አርዶ ቤት ውስጥ ገነጣጥሎ የሚበሉትን በልቶ ሳይቀቀልም ጥሬውንም ምኑንም በልቶ፣ ጀሌዎች ደግሞ እነሱ አስገብቶ እነሱ በልቶ፣ ጀሌዎች በልቶ እነሱ በልቶ ሲወጡ ወጥቶ ሲጠብቁ ጀሌዎች ገብቶ በልቶ ሲወጡ ተመልሶ ገባና አባቴን አንድ ጥያቄ ጠየቀ። ሁላችን ካብ የድንጋይ ካብ ነው ቤታችን፣ ድንጋይ ካብ ላይ ነው የተኛነው። ታላቅ ወንድሜና እኔ፣ ትንሾች በታች መሬት ላይ ነው የተኙ። እናዳምጣለን። እኔ አዳምጣለሁ። የሚጠይቀውን ጥያቄ ይሄ አይሆንም እኮ፣ ለአንተም ጥሩ አይደለም፣ አንተንም ያስይዛል። በእጄ ያለውን አካባቢው በሙሉ ያውቃል። በአንተ እጅ ያለውን ደግሞ እኔ ብይዝ እኔም ከአንተ ጋር አባሪ ይሆንና ሁለታችን ተያይዘን እንጠፋለን፣ አይሆንም አሉ። ትቶ ሄደ። ጥሩ ሀሳብ ነው የሰጠኸኝ፣ ጥሩ ሀሳብ ነው ብሎ ትቶ ሄደ። ያ ሽፍታ ከዛ ወጥቶ ሲሄድ መንገድ ላይ እንደዚህ ገብቶ ክፈት በር ሲል አልከፍትም ብሎ ዘራፍ የሚለውን ገደለ። ስማቸውን አልጠራም አሁን፣ ልጆቻቸው አሉ። ከዛ ገሎ ጫካ ዋሻ ውስጥ ገባ። አንድ ትልቅ ዋሻ አለ። አሁንም ያ ዋሻ አለ። በዛ ዋሻ ውስጥ ገባና ከራሱ ጋር የነበረው ሁለት ነበሩ ጀሌዎች፣ ወደ ስድስት ናቸው። ጠቅላላ ወደ ስምንት ናቸው። እንግዲህ ሰውየው ከሞተ በኋላ ለክፍለ ሀገሩ ጠቅላይ ግዛት ነበረ የዛን ሰዓት ቦታው። ወደ ጠቅላይ ግዛት አካባቢው ህዝብ ሄዶ ሲጮህ ጠቅላይ ግዛት ላይ የነበረው ፖሊስ አዛዥ ፖሊስ ለማደን እንዲታደን ተብሎ መንግስት ትእዛዝ ተሰጥቶ ከተቻለ በእጅ እንዲያዝ ካልተቻለ እንዲገደል ተብሎ ትእዛዝ ተወጥቶ እሱ የሚገባበት ዋሻ የሚታወቅ ስለሆነ ዋሻው ደግሞ በሁለት ሰንሰለታማ ተራራዎች መካከል ላይ በአንደኛው ላይ መካከል ላይ ነው ያለው። ከታች ወንዝ አለ። በሁለት ሸንተረራማ ተራሮች ላይ ከፊት የሚመጣ ይታያል። እሱ ባለበት ዋሻ ላይ ሆኖ ከፊት ከሌላ ተራራ የሚመጣውን ያያሉ እነሱ። እነ ሌሎች ደግሞ በዛኛው በጎኑ በኩል ባለው ተራራ ላይ ካልመጡ በስተቀር እነሱ የገቡበት ዋሻ ውስጥ ለመግባት እጅግ በጣም አስቸጋሪ ሸለቆ ነው። ተራራ ድንጋያማ ነው። እንደ አጋጣሚ የሁለቱ ተራሮች ርቀት በግምት አሁንም ተራሮች እንዳሉ ነው ያሉ ሰዎች በቦታው ላይ ሄዶ ቢለኩ፣ በአየር ላይ ቢለካ ከ500 ሜትር መቼ 5 ኪሎ ሜትር፣ 5 ኪሎ ሜትር በአየር ላይ ከ5 ኪሎ ሜትር አይበልጥም። 5 ኪሎ ሜትርም አይደለም፣ ወደ 4 ኪሎ ሜትር ምናምን ነው ርቀቱ፣ በጣም ብዙ አይደለም። ግን ሰው ወርዶ እዛ ለመድረስ የተወሰነ ሰዓት ይወስዳል እና በዛኛው ተራራ ላይ ሆኖ እዚኛው ዋሻ ውስጥ የነበሩትን ለመቆጣጠር በማይመች ሁኔታ ላይ ነው ሁኔታው ያለው። ወርዶ በሸለቆ ወደ እነሱ ለመውጣት ከላይ ወደ ታች አደጋ ያደርሳሉ፣ ድንጋይ ያንከባላሉ። የያዙት መሳሪያ ዲሞቶር መሳሪያ ነው የታጠቁት። ፖሊስ ካርቤን ነው የታጠቀው። የካርቤንን ውጤት የምታውቁት ነው። ዲሞትፎር ደግሞ አንድ በአንድ ይተኩስ እንጂ ውጤታማ ነው። ብዙ ሰዎችን ጎዱ። ሊያዙ ዋሻ ጋር ሊያቀርቡ አልቻሉም። በኋላ ጎበዝ አይጠፋም፣ ጀግና አይጠፋም። በገመድ ከላይ ወደታች እነሱ ባሉበት ተራራ ላይ ከላይ ከጭንቅላት ለነሱ በማይታይ መንገድ ገመድ ሰንሰለት እንደ ሰንሰለት መሰላል ሰርቶ በገመድ ወረዱ። የቆረጠ ቆራጥ ጀግና ወታደሮች ተመርጦ ከላይ ወደታች መውረድ ሲጀምሩ ከፊት መምጣታቸውን ትቶ ከላይ በራሳቸው አናት ላይ ዋሻውን በራፍ ለመዝጋት መምጣታቸውን ያወቀው ጀሌዎችን መሳሪያ ትታችሁ እናንተ በሸለቆ ነፍሳችሁን አድኑ፣ ጥፉ ብሎ ሌላውም ያኛው ከእሱ ጋር የነበረውን ጓደኛውንም ሂድ አንተም መሳሪያ ሳትይዝ ሂድ፣ ምክንያቱም እኔ ብሞት መልእክት ታደርሳለህ ለሌሎች ወገኖች፣ እሱ ግሩፖች ነበሩ ማለት ነው። በኋላ መጨረሻ ላይ ሌሎች ሁሉ ከሸሹ በኋላ 3ና 4 ቀን ተከቦ ያ መምለጥ አለመቻሉን አውቆ ሌሎችን አሽሽቶ ራሱ ብቻውን ሲተኩስ፣ የተለያየ መሳሪያ ድምፅ ሲተኩስ፣ ወታደር አድፍጦ ሲጠብቅ ሲጠብቅ መሳሪያ ጥይት የተኮሰውን ጥይት መጠን ብዛት ቆጥረው የመጨረሱን ጥይት የመጨረሱን ሁኔታ ያውቁና አሁን ወታደር መክበብ ሲጀምሩ ራሱን በራሱ መሳሪያ ይገላል። መሳሪያውን ጠጥቶ ሞተ። አሁን ይህ ሰው መሳሪያውን በራሱ ጠጥቶ ከሞተ በኋላ ከዋሻው ውስጥ አስክሬኑን ለማውጣት ምንም አልተጠራጠሩም። ጀሌዎች ቢኖሩም እንደሱ አለመሆናቸውን ስለሚያውቁ በቀጥታ ዋሻ ውስጥ ገብቶ አስክሬኑ መሞቱን አዩ። ጀሌዎች የታጠቁት መሳሪያ ስድስት፣ የእሱ ጓደኛው የታጠቀው መሳሪያ ሰባት፣ የእሱን መሳሪያ ስምንት። እሱን አስክሬኑን በገመድ አንገቱ ላይ ገመድ አስገብቶ በገመድ በተራራ እየጎትቶ አውጥቶ መኪና መንገድ ላይ አድርሶ የቆመው ፖሊስ መርቸዲስ ካቦ አንገቱ ላይ አስሮ በካቦ 15 ኪሎ ሜትር እስከ ክፍለ ሀገሩ እስከ ጠቅላይ ግዛቱ ከተማ ድረስ ጎትቶ አወጡ። ህዝብ የእሱ መሞት እንዲያይ እንዲመለከት አደረጉ እና የሽፍታ አሟሟት ሽፍታን መግደል ምህረት እንደማያስፈልግና ከሞተም በኋላ አስክሬኑን ይሄ በፍርድ ቤት በሆነ የግፍ አገዳደል ይባላል። ከገደሉ በኋላ የግፍ አሟሟት አስክሬን አሰቃይቷል የሚባለው አልሰራም። በዛን ጊዜ የነበረ ህግ ነው አሁንም ያለው፣ አልሰራም። አስክሬኑን ለትውልድ የእሱ ዘር ሁሉ እስከሚያፍር ድረስ አሰቃዩ። ከዛ ያው እንደ ውሻ የራሳ የትም ተቀበረ። ጀሌዎች ከጠፉበት ከሄዱበት ከሚሄዱበት መንገድ ላይ አካባቢው ገበሬ፣ አርሶ አደር ጸጉረ ለውጥ መሆናቸውን አውቆ ማንነታቸውን ለይቶ ስለሚያውቅ እያንዳንዱን አሳደው ይዞ ለመንግስት አቀረቡ። አንደኛው ሽፍታ ሽፍታነቱን ስላወቀ ከአካባቢው ተሰውሮ ሲጠፋ መጨረሻ ላይ ሌሎች ተይዞ እሱ ሲጠፋ ግርማዊ ቀዳማዊ ኃይለሥላሴ ጃንሆይ የሸፈታችሁ ሽፍቶች ከሽፍትነት ሰላማዊ ኑሮ እንድትኖሩ ብሎ ጥሪ አስተላለፈ ለሌሎችም። እሱም እጅ ሰጠ። በሰላም እጅ ሰጥቶ ሲኖር 1966 67 በሰላም ባለሁበት አካባቢ ሚስት አግብቶ ልጅ ወልዶ እየኖረ 66 67 አብዮቱ ሽፍታ ነው የተባለውን ሽፍታ አንከባለሉት፣ ገደሉት። ምንም ምህረት አላደረጉም። ብቻ እጅ ሰጥቶ የገባውን እርምጃ መውሰዱ ተገቢ ባይሆንም የገደለ እንደሚሞት ይታወቃል እና ገደሉት። ይሄ 68 69 ነው እሱ የሞተው። የእሱ ልጅ አሁን አለ፣ ጓደኛዬ ነው። ስሙን መጥራት አልፈልግም። ከዛ ይሄ ነገር እንደዛ ሆኖ ሳለ ሽፍታውን ደመሰሱ ነው የተባለው። ሽፍታውን ማረክ ያልተባለ የተማረኩ ስድስቱ ጀሌዎች እስር ቤት የገቡ ማረኩ አልተባሉ። ሽፍቶች ተያዙ ነው። ሽፍቶች ተያዙ። በታሰሩበት ቦታም እጅግ በጣም ወራዳ ህይወት እየኖሩ ሳለ ነው 68 69 እንደዚሁ ምህረት የተደረገላቸውና ወጡ። ግማሹ በየቦታው ያው አርሶ አደር የራሱን እርምጃ ወስዷል። ይሄ ለዛ ታሪክ የለውም። ሽፍታን መደምሰስ ነው እንጂ ሽፍታን መማረክ የሚለው ታሪክ አይሰራም። እኛ ሽፍታን ደመሰስን ስንል ቃሉ ራሱ በጣም ተገቢ ቃል በመሆኑ የወዳጅ ጠላትን መደምሰስ ነው። ከውጭ የመጣ ወራሪ ቢሆን ኖሮ ማረኩ ማርኬ በመያዝ ምርኮኛን እንለዋወጣለን ተብሎ ይነገራል። አይደለም። ሶማሌና ኢትዮጵያ በሚዋጋ ውጊያው 69 ዓመተ ምህረት ሶማሌና ኢትዮጵያ ሲዋጋ ከኢትዮጵያም ብዙ ተማርኳል፣ ከሶማሌም ብዙዎች ተማርኳል። እስካሁን ድረስ ከሶማሌ የተማረከ መሳሪያ ይሄ መሳሪያ ቤት ይባላል። ይሄ ከሞጆ አልፎ ተራራ ላይ የተሰራ እዛ መኪና ከሞጆ እስከዛ ቦታ ድረስ መንገድ አጥቦ ሙሉ በሙሉ የተማረከ ምርኮ መሳሪያ ማስቀመጫ ቦታ እስከሚጠፋ ድረስ፣ ታንክ ሜዳ ላይ እስከሚወድቅ ድረስ ሶማሌን ንብረቱንና ዜጎቹን ተማረኩ። ምርኮኛ ምርኮ ለውጥ በሚደረግበት ሰዓት 11,000 ምርኮኞች የኢትዮጵያኖች ከሶማሌ መጥቷል። ከሶማሌም ወደ 20 30 ሺህ የሚሆኑ ምርኮኞች ወደ ሶማሌ ተመልሶ ገብቷል። የምርኮ ልውውጥ ከጠላት ጋር ሲሆን ሽፍታ ጋር እንዴት ምርኮኛ ተብሎ ልውውጥ ለማድረግ ነው? ምን ለማድረግ ነው ሽፍታን ማረክን የምንለው? ሚስትን በፊትህ የሚደፍርን ሽፍታ፣ ልጅህን እናትና አባት ፊት የሚደፍርን ሽፍታ፣ ንብረትና ሀብትን የሚዘርፍ ሽፍታ የምን ምርኮ ነው? ይሄ ለሽፍታ የሚገባውን ተግባር አልፈጸምንም። ድሉ ቢኖርም መልካም ውጤቱ ቢሆንም ለሽፍታ የሚገባውን ተግባር ስም አልሰጠንም። Social media ላይ የሚያወሩ ጋዜጠኞችም ለሽፍታ ተገቢውን ስም አልሰጠም። ሽፍታን መደምሰስ ነው። እስከገባበት ዋሻው ድረስ መሳሪያው ትጥቁ የሚይዘውን አጥቶ ራሱን በራሱ እስከሚገል ድረስ ማድረግ ነው። ሲጠነክር ሁሉ ወዳጅ ይሆናል። በዓለም ዙሪያ ላይ ያለው ሁሉ አፉን ቀይሮ ወደ ጎኔ ከአጠገቤ መሰለፍ መጀመሩ ለአንተ የጀግንነት ትልቁ ዝና ነው። የጀግንነት ዝና ነው። ሽፍታን መደምሰስ ጀግና ነው የሚያሰኘው እንጂ ሽፍታን መማረክ ጀግንነት አይደለም። ከማን ጋር ልትለዋወጥ ነው? ሽፍታን ማርከህ ወዴት ልታደርግ ነው? የት ልታስቀምጥ ነው? ምን ልታደርገው ነው? ልትቀልበው አይደለም። ስለዚህ ይህንን ዛሬ ለማለት ያነሳሳኝ እንግዲህ እግዚአብሔር ያሳያችሁ። በዘመናት ከዘመናት ከዓመታት ከምዕተ ዓመታት ጀምሮ ብዙ ነገሮች በዓለም ላይ ይከሰታሉ፣ ክስተቶች አሉ። ከነዛ ክስተቶች እንደ አንዱ አድርገን እንውሰድ። ኢትዮጵያ ውስጥ የተፈጠረውን የእርስ በርስ የወንድማሞች ሽፍታ፣ የሽፍቶች እንቅስቃሴና ሽፍቶች ያደረጉት ሁኔታ ወደ ድል ዋዜማ የሚያስፎክረን ሳይሆን፣ ገደልን ብለን የምንፎክረው ሳይሆን፣ አንዱ ቄስ ፍታቱንም ለቅሶንም ራሱ እያለቀሰ ፍታቱን ጉዞ ፍታቱን ይፈጽማል አሉ። ቄስ፣ ዘመድ ቄስ ለቅሶም ጉዞ ፍታቱም አንድ ላይ ይጨርሳል፣ ያጠናቅቃል። እንደዛ ማድረግ ነው። እንደዛ እያዘንን እያዘንን ደመሰስናቸው። የኢትዮጵያ ሕዝብ ጠላት የሆኑትን ሽፍቶችን ደመሰስናቸው ብለን ብንናገር ለሽፍቶች ተገቢ ስም ሊሆን ይችላል። ሽፍታን መንግስት ደመሰሰ ነው ብንል ቢባል፣ መንግስት፣ የኢትዮጵያ መንግስት ሽፍቶች፣ በሀገሪቱ ውስጥ የነበሩትን ሽፍቶች ደመሰሳቸው። ትልቅ ቃል ነው። ያንን እንድንጠቀም መልእክት ለማስተላለፍ ፈልጌ ነው። ደህና ዋሉ።